ውይ ይሄ ድንጋይ፣ እኔ ይሄ ድንጋይ ያደርገኝ፣ ይሄ ጀበና እዚህ ጋር ነበር የነበረው። አንቺ ካልሰበርሽው ማንም እዚህ ቤት የገባ የለም። አንቺ ነሽ የሰበርሽው።
ያደረግከው
ገና እና እዚህ ቤት የገባ ሰው አለ? እኔ እኮ ስወጣ ቤቱ ባዶ ነው፣ ንጹህ ቤት እኮ ነው እኔ ስወጣ የነበረው።
አትጮህብኝ። እንዴ ነው የሚያደርገው? ያማል እንዴ? ያማል ጭራሽ ጮሃል እንዴ?
አዎ በቃ አታውሪ፣ አትዋሽ። እሺ እስካሁን ድረስ በህይወት በጣም ብዙ ቪዲዮ አይተህ ታውቃለህ። አየህ፣ ይሄ ቤት ነው። ይሄ የኔ ቤት ጀበና ነው። ይሄ ይሁን፣ ይሄ እያየህ ነው። ይሄ ጀበና ይኸው ተመልከት። እዚህ ጋር ማምጠተህ እዚህ ጋር ትደግመዋለህ። ይሄ ደግሞ ታረገዋለህ። እያየህ ነው። በህይወት ብዙ ጊዜ prank ቪዲዮ አይታችሁ ሊሆን ይችላል። ለዛሬ ግን ግርም የሚል የሚደንቅ prank ቪዲዮ አይታችሁ አታውቁም፣ ለወደፊትም አታዩም። እናንተ ብቻ ቪዲዮውን like እያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ በዚህ ቪዲዮ ወይም በእኔ ተዝናኑ ማለት ነው። ዛሬ ሴትዮ ላጠሻት ነው ማለት ነው። ተመልካቾቼ ልወጣ ነው። ከመውጣት በፊት ግን አንድ ነገር ልንገራችሁ። እቺ ማይኳን ማለት ነው እስከ የትም ድረስ ትሰማለች። እዚህ ቤት ባርጋት የትም ማለት ነው። ስለሆነ ተደረገች ማይኳ ከመውጣት ቆይ አንድ ጊዜ ግን መጀመሪያ ይደወልላት። ቡና እኔ ቤት በቃ መጠጣት ሊያቆም ነው ማለት ነው። አንዴ ልደውልላት። Hello፣ ወይ የኔ ፍቅር የት ደረስሽ? የት መታጠፊያ? ቤተክርስቲያን መታጠፊያ። እሺ እኔ የሆነ ጉዳይ ገጥሞኝ ቤት ወጥቻለሁ ማለት ነው። ቁልፍ በር ላይ አስቀምጥልሻለሁ። ግቢ። አይ ገፋ ቢል 10 ደቂቃ ብቆይ ነው። በጣም ብቆይብሽ 10 ደቂቃ ነው። እሺ የኔ ፍቅር ካሜራዬን ደቀን አድርገዋለሁ። ማይኬን በደንብ አድርጌ በቃ ተመልካቾች ይኸው ማይኳን አሁን ማደርገው ካሜራ መደበቅ ብቻ ነው። አንተ ተጠብቃለሁ። I go outside ትገባለች። ቤቱ ጀበና ይበጠበጣል። ሩዋንዳ ይሆናል ማለት ነው። እስከ ቤተሰብ ካሜራ adjust ተደርጓል። አዎ። ስንቶቻችሁ ይህንን ታውቃላችሁ? እኔ ቸሩ በኦንላይን ገበያ የምትፈልጉት ዕቃ ገዝቼ ወደ ቤተሰቦቻችሁ እንደማደርስ፣ በተለይ ውጭ ሀገር ሆናችሁ አረቢያ መጅሊስ፣ ምንጣፍ፣ ሶፋ፣ መጋረጃ፣ oven፣ TV፣ ፍሪጅ፣ ዲሽ፣ የቤት ድስቶች፣ የቤት አስቤዛ እቃዎች እያንዳንዱን ዕቃ በጅምላ ዋጋ ከመርካቶ ገዝተን ለቤተሰቡ ወደሚፈልጉበት ሀገር እንደምናደርስ ያውቃሉ። በፈለጉት brand በጥራቱ ከሙሉ ከ2 ዓመት guarantee ጋር ወደ ቤተሰቡ እናደርሳለን። የተለያዩ ምንጣፎች የሚያምሩ ቱርክ፣ አረቢያ መጅሊስ ምንጣፎችም እኛ ጋር አሉ። የሌለ ነገር የለም። ብቻ ኤርፖርት ሲመጡ ተቀባይ የሌላችሁ ደውሉልኝ፣ እኔ እመጣለሁ፣ እቀበላችኋለሁ። ካርጎ ለምትልኩ ልጆች የካርጎ መረጃ ሙሉ ለሙሉ እየሰጠሁ እገኛለሁ። አሁንም እሰጣለሁ። የምትፈልጉትን ነገር ብቻ እርስዎ በዚህ ስልክ ቁጥር ደውሉልኝ። ሁሉም አለ፣ የሌለ የለም። የሚፈልጉትን ብቻ ከኛ ገበያ ይሸምቱ። Hello.
Hello።
ወይ ፍቅር፣
ምንድን ነው አንተ ቤት?
ምን ነው?
ተፈጥሮ ነው እንዳለ ጀበና ሰብረህ ምናምን።
ጀበና? የምን ጀበና?
የምን ጀበና ይለኛል እንዴ? ቤቱ እንዳለ ትርምስምስ ወጥቶ።
ኧረ ምንም ቤት ትርምስምስ የሆነ ነገር የለም።
በልሽ አሁን መጥረጊያ የቱ ጋር ነው? መጥረጊያ የት ነው?
የምን መጥረጊያ ነው? ቤቱ እኮ ጸጥቶ ነው የወጣው።
ኧረ አትቀልድ በኢየሱስም፣ ቤትህ እንዳለ ጀበና ተሰብሮ ምናምን።
ምን እየቀለድሽ ነው? ሙድ እየያዝሽብኝ ነው?
አንተ ራሱ እየቀለድክ ነው መሰለኝ።
መጣሁ መጣሁ፣ ያው መጣሁ እኮ።
መጥረጊያ የቱ ጋር?
ገባሽ?
አሁን ገብቻለሁ።
እንዳይደብርሽ መጣሁ። 5 ደቂቃ።
ይደብርሽ። ቀልድ ነው እንደያዘ ልጅ ኢየሱስ።
ያሟል እንዴ ልጁ? በእናትህ አተማምሶ ገና ምንድን ነው እንዴ እንደዚህ አድርገህ ገና ምን አድርጌ ይመስለኛል እንዴ? ምን ተፈጥሮ ነው?
ጀበና ሰብረሽ ነው? ምን ስትይ ነው?
ያማል እንዴ? ያማል እኮ በጣም ገና እንደዚህ አተረማምሰህ ለምን እንደመጣ እያወቅህ ቢያንስ እንኳን አስተዋት።
ትያለሽ እንዴ? ጀበና ሰብረሽ ነው?
እየቀለድክ ነው። ቀልድ አይጠግብም። በላ መጥረጊያ አምጣ ይቶላል። ሂድ።
አንድ ጀበና ነበረኝ፣ እሱን ሰበርሽብኝ።
አይገርምም? መብራን አሞላልጠኝ ነው። ምን ስትሆን ነው?
ከዛ ድረስ እዚህ አምጥተሽ ምን ስትሆን ነው?
ምን ስትሆን ነው አንተ ራስህ?
ምን ስትሆን ትኛለሽ እንዴ? ደረቅ
የምሬን እኮ
Prank ያደረግሽኝ ነው እንዴ?
አንተ ራስህ prank እያደረግከኝ ነው።
እኔማ ምን ሲጀመር ውጭ አይደለም።
በልሻ በእናትህ በእጄ እኮ ነው እየለቀምኩ ያለሁት። ሂድ።
ተይው በቃ እኔ አጸደዋለሁ።
ምን ስትሆን ነው ግን የተሰበረብህ?
ምንም አልጎዳሽም እግርሽ?
ቆርጦኛል።
የቱ ጋር?
ምን ስትሆን ነው የሰበርከው?
በእናትሽ አትቀልጂ። በማም ቆረጠሽ?
እንዴት ነው የሚቆርጠኝ?
ከዛ ጀበና እዛ የነበረው እዚህ ድረስ እንዴት ነው? ምን ሆኖ ነው የመጣው?
እንዴት ስትሆን ሰበርከው? እኔ ነኝ እንዴ የሰበርኩት?
እኔ ነኝ የሰበርኩት። ታዲያ እኔ ነኝ የሰበርኩት። ያማታል እንዴ? ተይ በቃ normal።
አዎ ያማል እንዴ ልጅ
Normal።
ምን ነው normal?
ጀበና መሰል ጀበና አይደል እንዴ የተሰበረው? ሌላ ነገር አይደለም። አንቺ አትሰበሪብኝ እናቴ። አልቆረጠሽማ ምንም?
አዎ አንተ ምንድን ነው የምትለኝ?
አልቆረጠሽማ?
አልቆረጠኝም።
ምንድን ነው?
ምንድን ነው? ለምን የተሰበረው?
ምን አይነት
የምሬን ነው። ለምን የተሰበረው?
እና እኔ ደግሞ ቀሚሴ አንደኛ ማለት ነው።
ለምን የተሰበረብህ?
የኔ ፍቅር ምን አልሽ? በቃ እንኳን ሰበርሽው እናቴ። በቃ አንቺ አውቀሽ አይደለም።
ሰብረህም ጠርገህም አይሆንም። ምናምን ነው ይስበረው ማለት ልዝረጋ
ፈረስ ተፋ እያየሽ እያየሽ ብትሄጂ ነው እንዴት እንደዚህ ሰበር?
ጌታን በል።
ማየት በአይንሽ እያዩ መሄድ፣ እያዩ በሁለት አይንሽ እያየሽ ነው መሄድ መቻል ያለብሽ። ሳታይ ምናምን ከዚህ ጀበና ሁለት ጀበና ገዝተሽ እንድትቀይር ነው የምፈልገው።
እህ አንተ እኔ ነኝ እንዴ የሰበርኩት?
እና
እና
ያማታል እንዴ?
ያማል እንጂ አንተ ራስህ።
እንዲህ ነው የሚያመኝ።
እንዴት ነው እኔንስ የሚያመኝ እንዴ? ሰብሮ አንተ ገና ሰበርሽ ትለኝ ነው እንዴ? ቸር
የምርሽን ነው?
የምሬን ነው እንዴ አንተ ራስህ?
እስቲ ማትሞት።
ኧረ ዞር በል በእግዚአብሔር። እኔ እኮ ልጠርገው ነበር እንደውም እስክትመጣ ድረስ።
እስቲ ወንድ እስቲ እማትሞት እኔ አልሰበርኩም። ቀሱን ካልሽ ብቻ ነው እኔ የማምንሽ።
ኧረ ማትሙት ነው የሰበርኩት። ምንድን ነው?
እማትሞት እማትሞት።
ራስን የሰበርከው ሲጀመር እዚህ ጋር እንዴት ነው እዚህ ጋር ወድቆ
እኔ ጀበና እንዲህ ሰብሬ ነው ጥዬ የምወጣው።
እኔስ እንዴት ነው የምሰብረው?
ያምሻል እንዴ? ከተሰበረብሽ ጀበና
ኧረ ጌታን እያወዛገብ እያወዛገብ
ምን ነው የማወዛገብሽ? ጀበና ከተሰበረብሽ እኮ ዛት ጀበና ነው፣ ሌላ ትልቅ ነገር አይደለም። ጀበና ከተሰበረብሽ ጀበና ተሰበረብሽ።
አንዴ
እኔ ለ200 ብር ጀበና ወይም
ኧረ ይሰበር። እኔም እኮ እንዴት ተሰበረብን ያልኩት፣ እንዴት ተሰበረብን ያልኩት ብቻህን ቡና ትጠይጣት መጥፋት ነው እንዴ? ና አምጣው እሺ፣ አሁን ልጥረገው። ስነ ስርዓት ቻር ነው አይደል የሚሰበርኩት? ያማዋል እንዴ? ራስን የሰበርከው አውቀህ በእኔ ነው የምትሰው። ራስን የሰበርከው።
አይ የምርሽን ነው? እማትሞት ብለሽ
አንተ ራስህ እንትን እየቀለድክብኝ ነው። ወደዚህ ና ወደዚህ መተህ ጥረግ።
አስዋሽሽ። በቃ ጀበና እኮ ነው የተሰበረው። ጀበና እኮ ነው የተሰበረው። እሺ አትዋሽ ተይ።
ና ወደዚህ ጥረግ። እንዳለ እዚህ ጋር ጀበና ብቻ
ድርቅ ትላለች እንዴ? ገና ገና ከቤት ከመግባት ድርቅ
ስነ ስርዓት ቻር እንዴ ያማዋል እንዴ?
ራስሽ ያምሻል እንዴ? ጀበና እኮ ነው የተሰበረው። ሌላ ነገር የተሰበረ መሰለሽ? እ አንድ ነገር ልንገርሽ፣ እውነት ለዚህ ለጀበና እንዴት እናገርሻለሁ ብዬ ነው እንጂ ማለት ነው። ሲጀመር እኔ አክስቴ ነበር የሰጠችኝ። በጣም ነበር
ያማል እንዴ? ቻር ስነ ስርዓት ይኖረው እባክህ። እኔ ነው የምሰብረው። ሰብሬ ምናምን ሰው አሻኝ።
በቃ እዛ ነው ወሰደሽ ገና ሳትገቢ ማለት ነው።
እንዴ እየተቆጣህ እኮ ነው። እኔ ነኝ እንዴ ሰበርኩት? እኛ አይደለም እንዴ ልጁ?
አንቺ ራስሽ
እግዚአብሔርን እሄዳለሁ። እጭ ደግሞ ለጀበና ደግሞ እኔ ምስል ሰብራዊ የተሰበረ ይሁን ልጠርገው።
ንኪዩ ማን ለምንሻል? ይሄው ንኪዩ ገና ጓት ያለሽ እንዴ?
እንዴ
እኔ ለምን ተሰበረ ያልኩኝ? እግርሽ ሰበርሽ ወይ ምን ሆንሽ ነው ያልኩሽ አይደል?
ምን ያልክ ነው?
ተጎዳሽ ወይ አይደል ያልኩሽ?
እኔ አይደለም የሰበርኩት።
አቦ እኔ አይደለም አትበይኝ። ገና ታወራለሽ እንዴ? ሰውን አታናጂ።
ያደረግከው?
ገና እና እዚህ ቤት የገባ ሰው አለ? እኔ እኮ ስወጣ ቤቱ ባዶ ነው። ንጹህ ቤት እኮ ነው እኔ ስወጣ የነበረው።
አትጮህብኝ። እንዴ ነው የሚያደርገው? ያማል እንዴ? ያማል ጭራሽ ጮሃል እንዴ?
አዎ በቃ አታውሪ፣ አትዋሽ። እሺ ምንድን ነው በውሸት ተካሽ?
ኢየሱስ ስም ይቅር በለው።
ገና የውሸት ሳያንስ ገና ድርቅ ብለሽ የምትከራከሪ ነው።
ኧረ አንተ አንተ ማለት እኔ አልሰበርኩትም።
በቃ ጀበና ነው የተሰበረው።
ምንድን ነው የምትለው? የእውነት እኔ ስገባ እዚህ ጋር ተሰብሮ ነው ያየሁትኝ። እኔ ስጀምር እኮ የትም ወዲህ እራሱ እኮ አልሄድኩም። ተሰብሮ አየሁት። ልጠርገው።
ነው ጀበና ይሰበር። ጀበና እኮ ነው የተሰበረው። ወርቅ የተሰበረ መሰለሽ እንዴ?
ምንድን ነው የምትለው?
ይሰበር ጀበና ነው እኮ በቃ።
እኔ አልሰበርኩም።
ዋሽት ነው። እኔ ከዚህ ቤት ስወጣ እኮ ይሄ ቤት ንጹህ ነው። ከዚህ ቤት እኮ እኔ ቁልፍ የወጣሁት የገባ ሰው እኮ የለም።
ምን እየሆንክ ነው? እኔ አልሰበርኩትም እንዴ! የትም ወደዚህ ራሱ እኮ አልሄድኩም። ገባሁኝ የተሰበረ ይሁን ይጠርገው ደወልኩልህ። ኧረ ምን ነው የምትለው?
ኧረ አንቺ ለ200 ብር ጀበና እንደዚህ አትዋሽ በእናትሽ ተይ። እኔ ከአንቺ ጋር እንዴት ነው የምዘልቀው?
ያው 200 ብር እኔ እንደዚህ አይነት 10 ገዛልሃለሁ። ለምንድን ነው እንደዚህ የምትሆነው?
እሺ ታዲያ እውነቱ ብታወሪ ምን አለበት? እኔ እገዛልሻለሁ። ብር ልስጥሽ፣ እኔ ልቆጥር ልስጥሽ፣ ብር ልስጥሽ፣ ብር ልስጥሽ ወይ?
እኔ እየሆንክ ነው። የእውነት ቻ እኔ አልሰበርኩትኝም።
ገና ትስቃለች እንዴ?
ምንድን ነው የምትለው? የእውነት እኔ አልሰበርኩትኝም። ኢየሱስ ምንድን ነው? አንተ ተረጋጋ እስኪ። እኔ እዚህ ጋር ወድቆ አይቼው ነው።
አትዋሺ፣ በቃ
ሲጀመር እዚህ ጋር ምን እሰራለሁ?
አዎ ሰበርኩ ወይ በቃ እኔ ነኝ የሰበርኩት ወይ?
ሳልሰብር እንዴት ነው ሰበርኩ የምልህ?
ኧረ ሜሮን ምን አይነት ሰው ነሽ?
እስኪ
ኧረ ሜሮን ምን አይነት ሰው ነሽ? እንደው በእናትሽ ውይ ይሄ ድንጋይ እኔ ይሄ ድንጋይ ያድርገኝ። ይሄ ጀበና እዚህ ጋር ነበር የነበረው። አንቺ ካልሰበርሽው ማንም እዚህ ቤት ይገባ የለም። አንቺ ነሽ የሰበርሽው።
እስኪ እኔ አልሰበርኩትም ብለህ ማለት ነው።
ኧረ ሰብሬ ነው እዚህ ጋር ሰብሬ ይወጣ ነው።
አልሰበርኩም። እሺ አትጩህ ማለልኝ። እስኪ አልሰበርኩም።
እኔ አልሰበርኩም። ይኸው ይሄ ጀበና ያድርገኝ። ይኸው ጀበና፣ ይሄ ጀበና ራሱ ጀበና ያድርገኝ። ይሄ ጀበና ያድርገኝ። ከሰል ያድርገኝ።
እሺ አይጣል እንዴ? በቤቱ አይጣል እንዴ? እና እኔ ካልሰበርኩት አንተ እኮ አልሰበርኩም። ማን የሰበረው እንዴ? አይጥ በቃ አይጥ ካለ አይጥ ነው የሰበረው።
ሜሪ እናቴን በዚህ ፈነክስሻለሁ። እሺ ውሸት አልወድም በህይወቴ ብዙ ጊዜ ነግሬሻለሁ። ውሸት እንደማልወድ ደጋግሜ ነግሬሻለሁ።
እኔ ምን አስዋሸኝ ታዲያ እንዴ? እኔ አልሰበርኩትም። ምን ነው የምትጮኸው? እኔ አልሰበርኩትም።
እሺ ማን ሰበረው?
እኔ ከየት አውቃለሁ? አይጥ ካለ አይጥ በቃ አይጥ ጥሎት ይሆናል። እኔ አልሰበርኩትም።
አይጥ እዚህ ጋር ድረስ ከዚህ ጋር አይጥ ተሸክሞ እንዲህ እንደሸከመ እንደዚህ እንደዚህ
እዚህ ጋር መምጣቱ ራሱ እኔ ባመጣውስ እዚህ ጋር ጠርጌ እሺ
ከዛ ጋር ሰብረሽ እዚህ አመጣሽው አመጣሁት
እየጠረኩ አምጥቼ ከሆነ እዚህ ጋር የት ነው የምትሄደው? ና ቸር እግዚአብሔር እኔ ማትሙት ይሄ መሰበሩ ራሱ ገና እንደገባው እኮ ነው የደወልኩልህ። እኔ ምን አውቃለሁ? ኧረ በጣም እግዚአብሔርን በጣም ግራ እየገባኝ ነው እንዴ የእውነት ገባው እዚህ ጋር ተሰብሮ አየሁት።
ታውቂያለሽ አይደል? እኔ ጀበናው እኮ ነው ውሸት ነው።
በቃ እሺ ተረጋጋ። እኔ ነኝ የሰበርኩት።
በቃ እንደዛ አትናገሪ።
በቃ እሺ ተረጋጋ።
በቃ እንደዚህ እኔ ነኝ የሰበርኩት በይ እሺ። እኔ ነኝ የተሰበረብኝ ይባላል። ይህ እኮ ጀበና ነው እናቴ፣ ምንም ተራ ነገር እኮ ነው። ትልቅ ነገር አይደለም። እሺ የተሰበረው ትንሽ ነገር ነው፣ ትልቅ ነገር አይደለም። ትልቅ ነገር ቢሆን ነበር።
ደህና ነህ ግን?
ምንድን ነው ደህና ነህ? ኧረ ተይ አንቺ ልጅ ግን ተይ።
አይደለም የእውነት በጣም ግራ እየገባኝ ነው እንዴ። ምን እንዴ ሰበርኩ?
እሺ ይሄ አምፖል ይሄ መብራት ለምን አበራሽ?
ኧረ እኔ ሁሉም መብራቱን በርቶ ይሄም ተሰብሮ ሁሉም ነገር ተዝረክርኮ ነው ያገኘሁት። እንደገባው እኮ ነው የመጣው። አንተ ራስህ እንዴ እንደገባሁኝ ይሄ ተሰብሮ አየሁትኝ፣ ደወልኩልህ። ለምን የተሰበረው አልኩ። ሲጀመር እኔ መጥረጊያ አልፈልግ ነው ነበር የደወልኩልህ። እንዴ መብራቱን በርቶ ነበር። ምንድን ነው የምትለው? እኔ ምንም ነገር አልነካውም እኮ እዚህ ቤት ከዚህ ጋር ራሱ አላለፍኩም። ምንድን ነው
አሁን እኔ ሰበርኩት አላልሽም?
እንድትረጋጋ ብዬ
እንጂ አሁንም አንቺ አልሰበርሽውም። መቼም አልረጋጋም። ይሄ ጀበና እንደሰበርሽው ካላመንሽ መቼም አልረጋጋም። ምን መቼም መረጋጋት አልችልም። በቃ ተይው፣ ዞር በይ በቃ እሺ፣ ተይው በቃ አንቺ አልሰበርሽውም። እሺ ተይው፣ አንቺ አልሰበርሽውም። ጉድ በይ በቃ በእናትሽ ዞር በይ።
እኔ ነኝ የሰበርኩት። በቃ እሺ፣ በቃ ይቅርታ፣ እኔ ገዝቼ እቀይርልሃለሁ። በቃ ይቅርታ፣ ተረጋጋ። ና አምጣው፣ እኔ ልጥረገው።
እኔ ለጀበናው ነው። እኔ ለምን ፎቅ አይሰበርም? እኔ ለምን መኪና አይሰበርም?
በቃ እሺ፣ ተረጋጋ።
እኔ መኪና እንኳን የሰበርሽ ጊዜ እንደዚህ እንኳን አልጮህኩም። ግን ውሸት አልወድም ያልነገርኩሽ ስንት ጊዜ ውሸት አልወድም አላልኩሽ?
እሺ
አላልኩሽ? በቃ ይቅርታ ጠይቂ።
ይቅርታ። እሺ።
ዞር በይ፣ አትሳሚኝ፣ ዞር በይ።
ይቅርታ አልኩህ አይደል? በቃ እነዚህ በቃ እኔ ገዝቼ እቀይርልሃለሁ። Sorry።
በቃ እንደዚህ ምናምን በቃ ይቅርታ።
ይቅርታ።
በቃ ይቅርታ አድርጌልሻለሁ። ከአሁን በኋላ እንዳትሰብሪ እሺ።
እኔ ሲጀመር እዚህ ቤት አልመጣም እንዴ።
ለምን መጪው?
ኧረ ኢየሱስ፣ እዚህ ሰይጣን አለ እንዴ?
ሰይጣን ምን ሰይጣን? አንቺ ሰይጣን ነሽ እንዴ? እንደሰበርሽው አላወቅሽም?
አይ ታውቆኛል። ከሰበርኩ በኋላ ነው የታወቀኝ። ኧረ በስመ አብ።
ዓይንህ አይደለም ያሸነፈኝ፣ ጥርስህ አይደለም ፈገግ ሲል፣ አቋምህስ የታደልከው የታለ አንተን የሚመስል። አንተዬ መጥፎ የለም ካንተ ገላ ተመርጦ እንኳን የሚጠላ። እሱን ተወው ገላ ያልቃል፣ ቁንጅናህን ሀገር ያውቃል። ልብህን ያሸነፈ ያስደንቃል።
አንተ ነህ የሰበርከው። እግዚአብሔር እናንተ ደግሞ ዞር በል እባክህ። እና ራስህ እንዴት ነው እንደዚህ በኢየሱስ አውርደኝ እባክህ ሰይጣን።
ማርያም prank አደረኩሽ፣ prank አደረኩሽ። ካሜራዬ ማተወት
ለቀኝ እባክህ።
Prank ተደረግሽ።
ደግሞ የምትጮህብኝ ነገር እንዴት ነው የምታመናጭ?
Prank ነው፣ prank ነው።
ለምን ትመታኛለህ እንደዚህ?
እውነት አይመስልም። እንደዚህ ካልጮሁብሽ ምናምን እንደዚህ ምናምን ካላደረኩሽ እውነት አይመስልም። አስጨነቅኩሽ የእኔ ፍቅር። ደግሞ ተመልካቾች እኮ ይጮሁብኛል እንደዚህ የሚጮሁባት ምናምን ምናምን ብለው ማለት ነው።
እኮ አይደለ ወይ text አይደለ
እና ታዲያ ሰራሁልሽ።
ሰይጣን።
ካሜራ አስሬ ጀበናው እዚህ ጋር ስሰብር፣ ቆይ ቪዲዮን አሳይሻለሁ መጀመሪያ ማለት ነው።
ይሄን አንስቼ አሁን እዚህ ቤት አልቅም። እዚህ ቤት ሰይጣን አለ።
ሰይጣን የለም፣ እኔ ነኝ እማቱ እንደዚህ አስርት አድርጌ ነው የሰበርኩት። ስሰብረው ለቪዲዮ ብለህ አንቺን prank ለማድረግ አስቤ ወጥቼ ጠብቤ ምን ብዬ ሲጀመር ከቤት የወጣሁት ምን ታውቂያለሽ?
ለቪዲዮ ብለህ።
ይሄን ጀበና ሰብሬ እኮ ነው ከቤት እየሮጥኩኝ የወጣሁት ማለት ነው። ሰራሁልሽ። ጀግና ነኝ፣ ጀግና ነኝ፣ ጀግና ነኝ፣ ጀግና ነኝ፣ ጀግና ነኝ። ተመልካቾች እንግዲህ ያው ቪዲዮ ልሰራ ብላ መጣ፣ ቪዲዮ prank ተደረገች ማለት ነው። አሁን ለምንድን ነው የመጣሽው?
እንጂ ቅድም እናንሳው እናወራለን።
እና ሰው ንገሪኝ አንድ ጊዜ።
ለምን?
ቪዲዮ እንሰራለን ምናምን።
ለምንድን ነው እሱን ልትነግረኝ ነው?
ምን ሳለቅስ ምናምን በቃ እነግርሻለሁ፣ እነግርሻለሁ። ሙሉን ከፈለግሽ ትቀርጭኝና ሜሪ ቲዩብ ላይ፣ ዩቲዩብ ላይ ከፈለግሽ ያለው ነገር እንዳለ እነግርሻለሁ። ግን ያለው ነገር እውነታውን ነው የነገርኩሽ። እኔ ሲጀምር ልጁ ያመስግነኝ ምን ይበለኝ አላልኩም። እኔ በደስታው ለምን አልተካፈልኩም? ለማንኛውም አንቺ ዩቲዩብ ላይ ያለው ነገር እናወራለን። በዛ ሰዓት ስሜታዊ ስለሆንኩ የነበረ so that I am good። በጣም ነው ፍቅር። እሺ እኔ እሺ፣ አጥቅለሽለሻ።
ኧረ በስመ አብ።
አጥቅለሽለሻ።
በጣም ያስደነገጥከኝ።
አስደነገጥኩሻ፣ አስደነገጥኩሽ። ለማንኛውም ሰራሁላት ማለት ነው። Like፣ comment፣ share እንዳይዘነጋ። ቪዲዮ ከተመቻችሁ አንዳንድ ጊዜ like ታደርጋላችሁ ማለት ነው።